መጠቀም ነው። So እዚህ ላይ b ስንጠቀም ያው closing tag ኡ ይሄ ነው የሚሆነው። File save ማድረግ ነው። ከዛ በኋላ browser ኣችንን ከፍተን የቅድሟ d የተባለችዋን refresh ማድረግ ነው። ይታያችኋል። የቅድሙ አሁን bold ሆኗል። ሌላው ምንድን ነው? Bold ካደረግን በኋላ strong እንዴት እናደርገዋለን ከተባለ ለምሳሌ አንድ paragraph ቢኖረኝ፣ ለምሳሌ "Hello Mister ዳዊት" የሚል ቢኖረኝ file save ላድርገውና so እንግዲህ እዚህ ላይ refresh ብትሉት "Hello Mister ዳዊት" የሚል ይጨምራል። So ይሄን strong ባደርገው ለውጡ ምንድን ነው የሚለውን እናየዋለን። So በአዲስ መስመር እንዲገባልኝ ከፈለግኩኝ BR ን ነው የምጠቀመው። ይታያችኋል። Save ታደርጋላችሁ። So refresh ስትሉት በአዲስ መስመር ይገባል። So "Hello Mister ዳዊት" የሚለው ልክ በዚህ መልኩ እንዲሆን ከፈለግን file save ብንለው ከዛ በኋላ እንግዲህ እዚህ ላይ strong እንዴት እንጠቀመዋለን ከተባለ strong የተባለውን tag እንከፍትና እዚህ ላይ strong የተባለውን tag እንዘጋለን። File save እናደርጋለን። File save እናደርጋለን። Save ካደረግን በኋላ refresh ስንለው አሁን ከ bold ትንሽ ለየት ይላል። Strong መሆኑን እያሳየን ነው። ሌላው ምንድነው? Strong ከ bold በምን ይለያል የሚለው ነው። Less important ነው ማን bold የተባለው። So strong የሆነ importance ያለው ማን ነው? Strong የተባለው ነው። So ሌላው ምንድነው? I እና em ነው። I ማለት italic አድርግልኝ ነው። ለምሳሌ እዚህኛው ላይ ደብረ ማርቆስ ፖሊቴክኒክ ኮሌጅ ብዬ ብጽፍ፣ ደብረ ማርቆስ ፖሊቴክኒክ ኮሌጅ ብዬ ብጽፍ፣ አሁን ይችኛይቱን save አድርጌ browser ኡ ላይ መጥቼ refresh ብለው ይቀጥላል። ግን በአዲስ መስመር እንዲገባልኝ ከፈለኩ ከላይ ሆኜ BR ነው የምጠቀመው። So file save ላለው ከዛ በኋላ እንግዲህ እዚህ ላይ መጣችሁ ደብረ ማርቆስ ፖሊቴክኒክ ኮሌጅ ይላል። Italic ማድረግ ከፈለኩኝ ይችን I መጠቀም ነው። እንግዲህ እንደ ይታያችኋል። Closing I ነው። So style ኡን ነው የምንቀይረው፣ የአጻጻፍ style ኡን። So refresh ብንለው italic ይሆናል ማለት ነው። ከዚህ በኋላ ምንድን ያየነው? Em ጥቅሙ ምንድን ነው የሚል አይተናል። Emphasized መሆኑን ለመግለጽ ስንፈልግ ነው። So em ን emphasized መሆኑን የምንገልጸው I ስንሰራ እንደዚህ ከሆነ emphasized መሆኑን እዚህ ላይ ነው የምንገልጸው። So ከዚህ ውስጥ ለምሳሌ ማርቆስ የሚለውን emphasized ማድረግ ከፈለግኩኝ em ብዬ ማርቆስ ብቻ የሚለውን ምን ማድረግ እችላለሁ? Em ማድረግ እችላለሁ ማለት ነው። እንግዲህ emphasized ነው ስንል ምን ማለታችን ነው የሚለውን መለየት መቻል አለብን። So browser ኡ ላይ እዚህ ላይ መጥተን ደብረ ማርቆስ እስኪ እዚህ የት ጋ ነው em የሚለው emphasized መሆኑን መግለጽ ነው። በማን በ italic ስለገባ ነው። ስለዚህ እኛ ምንድን ነው ማድረግ የምንጠብቀው? ለምሳሌ ይሄን ኮፒ ላድርግና ይሄን ኮፒ ላድርግና ከታች ይሄን paste ልበለው። So ይሄ እንደሌለ እናንሰው። ለምን? በ I italic በሚለው understand ስለሚያደርገው ነው። So ማርቆስ የሚል አለ። ማርቆሱን emphasize ማድረግ ብንፈልግ እንዴት ሊያወጣልን ይችላል? ማርቆስ የሚለውን በአዲስ መስመር እንዲገባልን ከፈለግን BR ማድረግ ነው። So file ብላችሁ save ነው የምትሉት። በዋናነት ይሄ basic ስለሆነ ነው፣ emphasized መሆኑን የምንገልጽበት ነው። ከ italic በምንድን ነው የሚለይ የሚለውን መጨረሻ ላይ እናስቀምጠዋለን። ምክንያቱም ብዙ ልዩነት እያየንበት አይደለም result ኡ ላይ፣ ይቅርታ። ሌላው ምንድን ነው? ከዚህ ውጭ ያየነው ምንድን ነው? Small text ማውጣት እንዴት እንችላለን የሚለውን፣ ለምሳሌ small text እንዴት እናወጣለን ከተባለ ለምሳሌ "Hello welcome Mister ዳዊት" የሚለውን small text አድርግልኝ ካልነው በዋናነት የሚሆነው ምንድን ነው? Small የተባለ tag ነው የሚጠቀመው ወይም formatting tag። So small ሰጠ emphasize ማድረግ ነው። እንግዲህ notify ማድረግ የምንፈልገው ነገር አለ። እሱን በግልጽ ማስቀመጥ መቻል ነው mark ጥቅሙ። Del የሚባለው attribute ደግሞ ለምሳሌ delete ማድረግ ከፈለግን አንድ attribute ለምሳሌ ከዚህ በታች BR ብለን ብንጠቀምና del command ን ብንጠቀም በዋናነት del command delete አድርግልኝ ነው። ለምሳሌ ከየት ላይ ነው delete የሚያደርግልኝ? በአንተ ጊዜ from ደብረ ማርቆስ ብንለው delete የሚያደርገው from የሚለውን ነው። From የሚለውን delete አድርግልኝ ነው ከ content ኡ ላይ። So refresh ብንለው ይታያችኋል። From የምትሏ ምንድናት? Delete ተደርጋለች። Line of line ተቀምጦባታል። ሌላው ምንድነው? Insert element actually line ኑ insert እንደሆነ የምናስገባበት ነው። So delete ስናደርግም እንዳስቀመጥ ነው insert ማድረግም እንችላለን። ኮዳችን ላይ ከዚህ በታች ማስቀመጥ የምንፈልገው አንድ paragraph ቢኖር ለምሳሌ I'm from ዲ አብማ ብለው አሁን inserted የሆነው from የሚባለው ቢሆን ins የተባለውን tag መጠቀም መቻል አለበት። So ins የተባለው ልክ እዚህ ላይ እንደተከፈተ መዘጋት መቻል አለበት። So ይህን save አድርገን ብንሄድ ያንን browser ኡ ላይ ማሳየት መቻል አለበት። ይታያችኋል። Underline ያደርጓል ነው የሚል መጀመሪያ ከዚህ በፊት በነበረው ክፍል 7 ላይ። So underline ሆነ ማለት ምንድነው? Inserted ሆነ ነው። Click ባደርገው ምንም የሚፈጠር ነገር የለውም ነው። Link አይደለም። ብቻ ግን ምንድነው inserted የሆነ መሆኑን የምናይበት ነው። ሌላው ምንድነው? Subscript እና superscript የሚለው subscript subscript መሆኑን የምንገልጽበት ነው። ለምሳሌ text H2O እንዴት H2O ይታያችኋል። እዚህ ላይ H2O የሚለውን እንዴት አሁን subscript text can be used for chemical formula like H2O ነው የሚለው። So ምን ማድረግ መቻል ነው? Subscript sometimes render in smaller font ማድረግ መቻል ነው። So smaller የሆነው ማን ነው? Two የሆነው ነው። So two የተባለችዋ በ sub ስትገባ ነው ማለት ነው። ሌላው እዚች ላይ መጠን ለምሳሌ BR ልበለውና እዚህ ላይ BR ልበለውና chemical formula ው ሲጻፍ H2O H2O የሚባል ቢኖር H2O ሲጻፍ ልክ እንደዚህ ነው ብለን ብናስብ save ይሄኛው H2O H2O ሲጻፍ ልክ እንደዚህ ነው ብለን የምናስብ ከሆነ subscript መሆን መቻል ያለበት ማን ነው? So ይችኛይት ናት። Result ኡን ብናየው እዚህ ላይ ቀጥታ ነው የሚመጣ H2O የሚለው። H2O ግን two ምን መሆን መቻል አለበት? Sub መሆን መቻል አለባት። ማን two ብቻ sub መሆን መቻል አለባት የሚለውን save እናድርገው። ይህንን so result ኡን ምን እናድርገው? Browser ኣችን ላይ እንምጣና refresh እናድርገው። So result ኡ H2O ይሰጠናል ማለት ነው። Superscript የምንለው የትኛውን ነው ያልነው? ክፍል ከሰባት part 7 ላይ እንዳየነው። ለምሳሌ ምን ይላል? WW ለምሳሌ superscript የምንለው